ክርስቲያኖች በዚህ ዓለም ላይ ስንኖር በሐዘንና በደስታ፣ በማግኘትና በማጣት፣ በማትረፍና በመክሰር፣ በመሙላትና በመጉደል ውስጥ እንጓዛለን። ዓለም ተመሳሳይ ነገር የላትም። መሽቶ እንደሚነጋ ሁሉ ሕይወትም እንደዚህ ናት። ሲመሽ ለአንዳንድ ሰው ይመሽለታል፣ ለእረፍት ይሆነዋል። ለአንዳንድ ሰው ግን ቀኑ ይመሽበታል እና ቀን ሆኖ ሕይወት ብርቱ ሰልፍ ሲሆንበትና መቋቋም ሲያቅተው ማየት የሚሳነው ሰው አለ። ልቡ ማየት የሚያቅተው አንዳንድ ጊዜ ቆሞ የሚሞት ብዙ ሰው አለ። ቆሞ የሚያንቀላፋ ብዙ ሰው አለ። አንዳንድ ጊዜ ሰው መኪና ውስጥ ገብቶ ከሞት ተርፎ መትረፉን ሰዎች ነው የሚነግሩት፣ እሱ ትዝ አይለውም። ትልልቅ መኪና መንገድ ጥሶ ሄዶ ወድቆ በሱ ምክንያት ሌሎች ጉዳት አድርሶ ሰውየው ላያስታውሱልህ ይችላል። ቆመው የሚደነዙ ሰዎች አሉ። ዓለም ክፉ ናት በጣም። ምክንያቱም በቁማችን ታስቃዠናለች። የምንፈልግበትን ልንደርስ የማንችለውን ቀድማ ታሳየናለች። እሱን ለማግኘት በምናደርገው ጉዞ ውስጥ ደግሞ ተስፋ ስንቆርጥ ድፍን አርጋ ሌላ መንገድ እንደሌለ ታሳየናለች። ይሄ የዚህ ምድር ሕይወት ለብቻ የሚገፋ አይደለም። ስለዚህ የብዙ ሰው ፊት ጨፍግጎ ብታዩ አትደነቁ። እግዚአብሔርን ያጣች ነፍስ መጨፍገጓ አይቀርም። እግዚአብሔር በምድር ላይ ራሱን የገለጠበት ዋናው ምክንያት ዓለም ሁሉ በዲያብሎስ ታስሮ እንዳይቀር ነው። እንዲህም ሆኖ እግዚአብሔር ቸርነቱንና ርኅራኄውን እየሰጠ ፊቱን ወደ እግዚአብሔር በትክክል መመለስ ያቃተው ሃይማኖተኛ ሃይማኖታዊ መሳይ እንኳ ብዙ ነው። ይሄ የምድር ብርቱ ሰልፍ የተመረጡትን ሁሉ ያስታል። ምክንያቱም ዘንዶ አፉን ከፍቶ ምድሪቷን የተቆጣጠረበት ዘመን ላይ ነው ያለ ነው። ዮሐንስ ምዕራፍ 12 ላይ ዘንዶ የሰማይ ከዋክብት ሲሶዎቹን ወደ ምድር ጣላቸው ይላል። ከሰማይ ከከዋክብቱ እንኳን ሳይቀር በጅራቱ ስቦ ጣለ ይላል። እስከ ከዋክብትነት ደረጃ የደረሱ ሰዎች፣ ሰማይን የታከኩ ሰዎች ሁሉ ሳይቀሩ በፈተና ይወድቃሉ። እና ምድር ላይ ስትፈተን አትደነቅ። አንተ ደካማ ስለሆንክ ነው የተፈተንከው። ስለዚህ የሚያበረታ ማን መኖር አለበት? ከኛ ጋር እግዚአብሔር መኖር አለበት። ታዲያ ይሄ ሁሉ ብርቱ ሰልፍ የሆነው ዓለም ውስጥ ይህንን የምድር ሕይወት ቀልብሶ ሰማያዊ ሕይወት በምድር ላይ መኖር እንድንችል እግዚአብሔር ሰርቶልናል። የእግዚአብሔር ሕልውናው እኛ በሱ በጥንቃቄው እንድንጠበቅ በፍቅሩ ጥላ ስር እንድናድር ነው። ረድኤቱ እንዳይለየን ዕለት ዕለት ከእሱ ጋር የምንሆን ከሆነ መከራ አይገጥመንም ማለት አይደለም። ክርስቲያን ማለት መከራ የማይገጥመው አይደለም፣ መከራን ጥሶ የሚያልፍ ማለት ነው። ክርስቲያን እኮ ጦረኛ ነው፣ ግን ጦርነቱ ምድራዊ አይደለም። አሁን እኛ ኢትዮጵያ እየኖረችው አይነት ያለውን ጦርነት አይደለም ክርስቲያን የሚዋጋው። ክርስቲያን መጋደሉ ከክፋት መንፈሳውያን ሰራዊት ጋር ነው። ወደዚህ ዓለም የመጣ ነው ለውጊያ ነው፣ ለፈተና ነው፣ ለብርቱ ሰልፍ ነው፣ ለጦርነት ነው። መጨረሻችን ግን መሸነፍ ነው ወይስ ማሸነፍ ነው? ማንን ይዘን? ለዚህ ነው እዚህ የተገኘ ነው ምዕመናን። ስለዚህ እግዚአብሔር በእያንዳንዱ ጉዞ ውስጥ ከኛ ጋር ለመሆን የሚሰጠን ሕግጋቶችና ትእዛዞች አሉ ማለት ነው። በእነዚህ ውስጥ ነው እንድንኖር የተፈቀደልን። መከራ ሲደርስብን እግዚአብሔር ሆይ ለምን ይሄን አመጣህብኝ አይደለም፣ ምን አይነት ጥፋት ባጠፋ ነው እዚህ ጋር የደረስኩት? አንድ ሯጭ ሩጫ እየሮጠ የመሮጫው ፍጻሜ የሚሄድበት ቦታ መንገዱ ቢጠፋው መንገዴን ለምን አስጠፋብኝ ብሎ አትሌቲክስ ፌዴሬሽኑን አይጨቀጭቅም። መንገድ ለምን ሳትኩኝ፣ የቱ ጋ ነው ቀልቤን የሳትኩት ነው የሚለው። የቱ ጋ ነው የተሳሳትኩት፣ መንገድ የሳትኩት ይላል እንጂ መንገድ አሳተኛ አወዳዳሪው አይልም። ስለዚህ በሩጫ እሽቅድምድም ውስጥ ሰዎች መንገዳቸውን ትራካቸውን ጠብቀው እንደሚሄዱ ሁሉ በክርስትና ሃይማኖትም ሰዎች መንገዳቸውን ሳይስቱ መሮጥ አለባቸው ማለት ነው። ክርስትና ሩቅ መጓዝ ነው። ቀሌምንጦስ ዘሮም ክርስቲያኖች የሩቅ መንገደኞች ናቸው ይላል። እውነት ነው። እስከ ሰማይ ነው የምንጓዘው። ምድር ላይ ልናተርፍ ብቻ ክርስቲያን አልሆነም። ምድር ላይ ደስ እንዲለን ክርስቲያኖች አልሆነም። በዚህ ዓለም ላይ ደስታን እንቀምሳታለን እንጂ አናጣጥማትም። ዋናው ደስታን የምናጣጥምበት ቦታ ከዚህ በኋላ ያለ ሕይወት ነው። ክርስቲያኖች ከሞት በኋላ ሕይወት ከመቃብር አጠገብ ትንሣኤ እንዳለ ማመን አለባቸው። አምላካቸው ይህን ሰርቶላቸዋል። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ሕዝቦቹን ይፈትናል። ለክፉ አይደለም፣ ለበጎ ነገር የእርሱ እስክንሆን ከዓለም የምንላቀቅበትን መንገድ ለማሳየት ይፈትናል። አንድ ተማሪ ትምህርቱን ተምሮ ወደሚቀጥለው ደረጃ ለማለፍ ይፈተናል። ሲያሟላ ያልፋል። ሕይወትም እንደዚህ ነው። ማይረጋት አሉ በክርስትና እና በየቀኑ እንፈተናለን፣ በየቀኑ እናልፋለን። ማን ስላለ ከኛ ጋር? እግዚአብሔር ስላለ። የመጀመሪያዎቹ ሰዎች ተፈተኑና ወደቁ። ቢወድቁም እግዚአብሔር አልተዋቸውም። በዘር ባረካቸው። ቃየንና አቤል ተወለዱ። እነዚህ የተወለዱት ከምንትዮቻቸው ጋር ነበረ፣ ሉዳና አቄልማ የሚባሉ። አሁን ከነዚህ ከሉድና ከአቄልማ ጋር የተወለዱት አቤልና ቃየን እግዚአብሔር በጋብቻ ተባዝተው እንዲሞሉ የፈቀደላቸውን መንገድ በማሰብ አባታችን አዳም Criss cross አደረገና ጋብቻን ከአንዱ ጋር የተወለደችዋን ከሌላዋ ጋር አደረገ ይላል የቤተክርስቲያናችን አስተምህሮ። ማራራቅን ለመጠቀም ከአቤል ጋር የተወለደችውን ለቃየል፣ ከቃየል ጋር የተወለደችውን ለአቤል አደረገ። አጋጣሚ ሆኖ ደግሞ የቃየል ምርጫ ከአቤል ጋር የሄደችው ነበረች፣ ከእሱ ጋር የተወለደችው። በዚህ ወደ ቃየል ልብ ተንኮል ገባ። ያ ብቻም አይደለም፣ እግዚአብሔር አንድ ነገር አደረገ። ወደ ምድር እንዲመጡ የፈቀደላቸው ሰዎች በወዛቸው እንዲበሉ ባረካቸው። ማን ይባርከን? እግዚአብሔር ይባርከን ሁላችንን። ከዚህ በኋላ አንደኛው በእርባታ እንዲኖር፣ ሁለተኛው ደግሞ በእርሻ እንዲኖር ፈቀደለት። ቃየን እርሻው መልካም ሆነለት፣ ዝናብን ለምሕረት ጠልን ለበረከት እግዚአብሔር ሰጠ። ምድሪቱን አራሰለት፣ አረንጓዴ ለበሰች። ከዚያ የዘራው ዘር አፈራ፣ ጎተራዎቹ ሞልተው ተጠቀጠቁ። አቤልንም እግዚአብሔር አልተወውም፣ በዘነበው ዝናብ ሳር እያስጋጠ በጎቹ በረቱን ሞሉለት። እንግዲህ ከተሰጣችሁ ወረት ለእኔ ስጡኝ አላቸው። አስራቴን አውጡልኝ፣ መስዋዕት ሰውልኝ ነው ያላቸው። ካገኛችሁት ላይ ለእኔ መስዋዕት አቅርቡልኝ፣ ምስጋና ፈልጋለሁ። የመገብኳችሁ የሰጠኋችሁ እኔ ነኝ። እግዚአብሔር የእኛ ምስጋና የሚያሳድግ ሆኖ አይደለም፣ በማመስገናችን ውስጥ ሊያሳድገን ፈልጎ ነው። እግዚአብሔር ሊሰጠን ይጠይቀናል እኮ። በውሃ ጉድጓድ አጠገብ ሳምራዊቷን ሴት ውሃ ነው የጠየቃት። አንድ ጣሳ ውሃ ቢጠይቃት ዘር ማንዘሯን ቆጥራ እሷና አይሁዳውያን አንድ እንዳልሆኑ ተናገረች። ያንን እሾህ ሲነቅልላት በነፍሷ ጠጣች። ሊያጠጣን ይጠይቀናል። ስሙ የተመሰገነ ይሁን። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም የሚለው የመጽሐፍ ቅዱስ ቃል በእኔና በእናንተ ሕይወት ውስጥ እግዚአብሔር ተርቦ የሚመገብ ሆኖ አይደለም፣ ሊያበላን ስለፈለገ ነው ማብላትን የነገረን። የተራበ አብሉ የሚለው ቃል ውስጥ እናንተ ብሉ የሚል ነው ያለው። ከኛ በላይ ረሃብተኛ ማን አለና ከኛ ይፈልጋል እግዚአብሔር። የሚሰጠን እሱ፣ ባለቤቱ እርሱ ሜዳውን ሳር ያለበሰ ምድርን በአበባ ያስጌጠ እግዚአብሔር ታርዤ አላለበሳችሁኝም የሚለው ከኛ በላይ የታረዘ ማን አለ? ጸጋ እግዚአብሔር የተለየን፣ በስሙ እየተጠራን በስሙ መኖር ያቃተን፣ በስሙ ተጠርተን በቤቱ እየኖርን መጽናናት ያቃተን፣ የእግዚአብሔር ቃል እንደ ሐምሌ ዶፍ እየወረደብን አላርሰን ያለ እንደኛ ያለ ራቁቱን የሆነ ማን አለ? እግዚአብሔር ከጸጋው ያልበሰን። ነገር ግን አልብሰኝ ሲል ልበስ እያለ ነው። ስጠኝ ሲል ውሰድ እያለ ነው። አጠጣኝ ሲል ጠጣ እያለ ነው። አብላኝ ሲል ብላ እያለ ነው። ሴቲቱን ውሃ አጠጪኝ ብሎ የሕይወት ውሃ አጠጣት። አያችሁ፣ ወደ እኔ የሚመጣ አለ የሕይወት ውሃ ምንጭ አፍላገ ማየ ሕይወት ዘይውሕዝ እምከርሡ ኮነ፣ የሕይወት ውሃ ምንጭ ከሆዱ ይፈልቃል አለ። እግዚአብሔር እኛን የሚጠራን አጠጡኝ የሚለን ከውስጣችን ምንጩን ሊሰራ ነው። የሕይወት ምንጭ እርሱ ነው። ስለዚህ የሕይወት ውሃ ምንጭ ከሆዱ ይፈልቃል፣ ወደ እኔ የሚመጣ ከእኔ የሚጠጣ አለ። ከእግዚአብሔር እንድንጠጣ እግዚአብሔር ይርዳን። ስለዚህ የታዘዝነው ለኪሳራ አይደለም፣ ለትርፍ ነው። የእኛ የሆነ ምንም የለም፣ የራሳችሁ አይደላችሁም ይላል መጽሐፍ። ሰዎች ለእግዚአብሔር ቤት ገንዘብ ስለመስጠት፣ ድሃን ስለማብላት ሳንቲም ይቆጥራሉ። የማይቆጠር ጸጋ እግዚአብሔር እንዳፈሰሰላቸው በዚህ ይዘነጋሉ። ክርስትና ግን እንደዚህ አይደለም። በመስጠት ውስጥ መሰጠት፣ በመሰጠት ውስጥ መሙላት ነው። ስንሰጥ እናገኛለን፣ በማግኘት ውስጥ ሙሉ እንሆናለን። እግዚአብሔር የጉድለታችን ሙላት ስለሆነ ክብርና ምስጋና ለስሙ ይሁን። ስለዚህ ቸርና ሩሩ ደግ የሆነ አባት አቤልና ቃየንን ካገኛችሁት ላይ ስጡኝ አለ። ከሰጠኋችሁ ላይ ጎተራችንን ሞልቶ አንድ ይጠይቀናል። ቃየን እሱን ሰሰተ፣ አቤል ግን አልሰሰተም። ሙሉ ቀን በረት ዋለ። ለእግዚአብሔር የሚስማማ ንጹሕ ጠቦት የቱ ነው? የትኛው ነው አለ። ጥፍሩ በጣም ያልዘረዘረ ቀንዱ ያልከረከረ የቱ ነው? የሰባው ፍሪዳ የቱ ነው? በረት ውስጥ መርጦ መርጦ ዓይኑን የሞላውን ለእግዚአብሔር ለንጽህናው ለባህሪው ባይስማማም እዚህ ውስጥ ካሉት ግን አንደኛው ይሄ ነው፣ ይህንን ውሰድ ብሎ ለእግዚአብሔር ሰጠ። የእግዚአብሔር እሳት ከሰማይ ወርዳ የአቤልን መስዋዕት ተቀበለች። መጽሐፍ ቅዱስ ይለናል እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ። እግዚአብሔር ስጦታችንን የሚያየው በንጹህ ልግስና ስንሰጥ ነው። ሃይማኖት ንግድ አይደለም። አንዳንድ ሰዎች ስለሰጡ ማግኘት ይፈልጋሉ። ይኸው ሰጥቻለሁ፣ እግዚአብሔር ይሄን አድርጌያለሁ የሚሉ ሰዎች አሉ። እግዚአብሔር በዚህ መንገድ በሰው ልጆች ሕይወት ውስጥ አይገኝም። እግዚአብሔር ፍጹም ንጹሕ አምላክ ነው። እኛም ንጹሐን እንድንሆን ይፈልጋል። እሱ በባህሪው ፍጹም ቅዱስ ነው። እኛም ምን እንድንሆን ይፈልጋል? ቅዱሳን እንድንሆን ይፈልጋል። በዚህ ዓለም ላይ ሕይወት ብርቱ ሰልፍ ናት እንዳልኳችሁ፣ በሰልፍ ውስጥ እንዳንሸነፍ አይተወንም። እሳትና ውሃ መሃል ማለፍ አለ፣ ግን እግዚአብሔር የሚያሳርፍ አምላክ በዚህ ውስጥ ያሳልፋል። የማይተባችን ጥንካሬ ካለ እሳትም ብንገባ ውሃም ብንገባ እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ማንም። እንሻገራለን። ወደ እሳትና ወደ ውሃ እንድንጣል ቢፈቅድልንም እንኳን እግዚአብሔር ብቻችንን አይተወንም። በእምነታችን ምክንያት ወደ ወህኒ ብንወረወር ብቻችንን አይተወንም። አንሰርቅም ክርስቲያኖች ነን ብለን ቤታችን ባዶ ቢሆንም መሶባችን ባይሞላም የዕለት እንጀራችንን አያሳጣንም። ስሙን የተማመነ አይራብም። እግዚአብሔር የከፈተውን ጉሮሮ ሳይዘጋ ምን አይልም ይባላል፣ አያድርም። ሩሩ አባት ስለ እንጀራና ስለሚበላ ብቻ አይደለም የሚባለው፣ የፈጠረን አምላክ ብቻችንን አይተወንም ነው። ብቻችንን የሚያስተወን ነገር ካልሰራን በስተቀር። አሁን እግዚአብሔር ቃየልና መስዋዕቱን አልተመለከተም። ዓይኖቹን ከቃየል ላይ አነሳ፣ ዓይኖቹን በአቤል ላይ አሳረፈ። እግዚአብሔር የሚተማመኑትን ይጠብቃቸዋል። መጽሐፍ የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎችና ደጎችን ይመለከታሉ ይላል። እግዚአብሔር ክፉውን ቃየንንና ደጉን አቤልን ተመለከተ። ከአንድ ማኅፀን የወጡ ሁለት ልጆች ምድር በፈራችው መርገም ምክንያት፣ በለስ ባመጣው ሞት ምክንያት ቡራቡሬ ሆኑ። መስለው መወለድ ነበረባቸው። የአባታቸው ኃጢአት ልጆችን ለሁለት ከፈለ። እግዚአብሔር የተከፋፈለ ሕይወት እንዳንኖር ሁላችንንም ይርዳን። ከዚህ በኋላ እግዚአብሔር ያደረገውን ነገር ስለተመለከተ ቃየን ተበሳጨ። የኔን መስዋዕት አልተቀበለም፣ አሞራ ወርዶ አበላሸብኝ፣ እኔ ግን የሰጠሁት መስዋዕት ጥሩ ነበር ብሎ አሰበ። ቃየን ግን ያቀረበው መስዋዕት ንጹሕ አልነበረም። እግዚአብሔር አይበላም፣ ምን ያደርግለታል አለ ይላሉ አሉ። እናም እንክርዳዱን ለእግዚአብሔር አቀረበ፣ የማይጠቀምበትን ጣለ። ከዛ በኋላ መስዋዕቱን እንዲቀበልለት ፈለገ። የሻገተ እንጀራ ሰጥተን የኔ ቢጤው አልቀበል ሲለን ጥጋበኛ ብለን የተሳደብን ስንቶቻችን ነን? የተበላሸ የማይጠቅመውን የማንጠቀምበትን ነገር ጥለን ባለመቀበሉ ምክንያት የምንወቅስ እኛ ነን። እስኪሻግት ባንጠብቀው ኖሮ ነፍስ ያድን ነበረ፣ ሌሎችን ያተርፍ ነበር። ስጦታችን ውስጥ እግዚአብሔር እንዲገኝበት ያልሻገተውን አቅርቡ፣ ንጹሑን መስዋዕት ለእግዚአብሔር አቅርቡ። በተነጫነጨ ምስጋና ውስጥ ቤታችን በበረከት እንዲሞላ የምንፈልግ ብዙዎች ነን። ከእግዚአብሔር መንፈስ ቅዱስ ርቀን እየኖርን ለእግዚአብሔር ልናብራራ አንደበታችን የተከፈተ በርካቶች ነን። ማህበራዊ ሚዲያው ሲከፈት ሰባኪው ብዙ ነው፣ እልፍ ነው፣ የሚያብራራው ብዙ ነው። ትልልቅ መምህራን አንዳንዴ አፋቸው እስከሚያዝ ድረስ ጥሩ ንግግሮች ከአንዳንዶች ይሰማል፣ የሚኖረው ግን ጠፋ። የመጨረሻው ዘመን ምልክት ነው። በቤተ ክርስቲያናችን የምጽአት ምልክት የእግዚአብሔር ወንጌል በዓለም ሁሉ ይሰበካል፣ ለፍርድ የማይናገረው የለም። አሁን መምህራን በሰበኩልን አይደለም ጌታ ሲመጣ የምንጠየቀው፣ እኛ ራሳችን በለፈለፍነው እንጠየቃለን። በለፈለፉ በምን ይጠፉ ይባላል። አዎ፣ አታመንዝርን የማይሰብከው የለም፣ የማያመነዝር የለም። አትስረቅን የማይሰብከው የለም፣ የማይሰርቅ የለም። ዘረኝነትን የማይቃወም የለም፣ ዘረኛ ያልሆነ የለም። በለፈለፉ በአፍ ይጠፉ። በዚህ ሁሉ እንጠየቃለን። ያዋረድከውን የናቅከውን ሕይወት እየኖርከው ነውና ይፈረድብሃል ነው። በዚህ ምክንያት እንጠየቃለን። ስራው የራሳችን ነው። ለምን ፊታችን ይጠቁራል? የምንኖረው ኑሮ የስራችን ውጤት ነው። ለምን ይከፋናል? ስለዚህ ቃየን በጣም ሲከፋው ለምን አዘንክ? ለምን ፊትህ ወደቀ አለው እግዚአብሔር። ወለምን ወድቀ ገጽከ፣ ገጽህ ለምን ወደቀ? ፊትህ ለምን አዘነ? ቃየል አዘነ ይላል። ወአሕዘኖ ለቃየል ጥቀ ወወድቀ ገጹ፣ ፊቱም ወደቀ ጠቆረ። እግዚአብሔርም ለምን አዘንክ? ለምን ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? አለው። ዓለም የደረሰባት የፊት መጨፍገግ የስራዋ ውጤት ነው። ብዙዎቻችን ሙሉ ቀን የሰራነውን ስራ ማታ እንገምግመው። እግዚአብሔር ይፈቅደዋል ወይስ አይፈቅደውም? እኛ እኮ በራሳችን ትእዛዛት መኖር ከጀመርን ቆይተናል። የፈለግነውን እንሳደባለን፣ ያሻንን እናዋርዳለን። አባን ሰድበን አዋርደናቸው ሳንጨርስ መስቀል እንሳለማለን። የገዛ አባታችንን አዋርደነው ሳንጨርስ በስሙ ስንጠራ አቤት እንላለን። የምንኖረው ኑሮ ውሸት ነው። ይሄ ሁሉ ታዲያ እንዴት ደግ ሕልም ያሳየናል ብለን እናስባለን። ቀኑን በሙሉ በኃጢአት ስንሮጥ እንውላለን። ማታ በቅዠት ስንንከባለል፣ ጠዋት ስንነሳ ሌላ ስትራፖ ይዘናል። ስፖርት እንደሰራ ሰው። ማን ነው በመኝታው ላይ ደስ ብሎት ሚተኛ? ማን ነው በእንቅልፉ ውስጥ ጥሩ ህልም የሚያይ? በዚህ ጊዜ ከአንደበታችን ጥሩ ቃል ባለመውጣቱ ምክንያት የሁላችንም ፊት ወድቋል። ለምን ፊትህ ጠቆረ ያለው ቃየንን ነው። በቃየን ውስጥ እኛን ነው። ስለዚህ ምዕመናን አሁን እንመለስ፣ ፊት ወደሚያፈካ ሰብዕና እንመለስ። የቃየን ሕይወት የራሱን ከተማ ለመገንባት እስከሚሄድ ድረስ ከእግዚአብሔር ፊት ሸሸ። ብልጭልጭ ከተማ ለራሱ ሰራ። የቃየን ዘሮቹና ሕይወቱ በምድር ላይ የማይጠራ ሆኖ ቀረ። እግዚአብሔር ግን ለመረጣቸው ከላይ የምታብለጨልጭ ሳይሆን ከውስጥ የምትፈካ ልዩ ከተማ ሰራላቸው። በዚያም እንዲኖሩ ሕግ አስቀመጠላቸው። ይቺ ሕግ ስትወርድ መጥታ በአዲስ ኪዳን የዘላለም ተስፋ ሕይወታችን ክርስትናችን ሆነች። ማን ይመስገን? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሁን የብዙዎቻችን ሕይወት ውጤቱ ይሄ ነው። ምዕመናን፣ ወንጌል የሚሰበከው ሰው እንዲለወጥ ነው። እኛ ሰባኪዎቹ ብዙ ጊዜ በእልልታና በጭብጨባ እያሰከርን እንሸኛችኋለን እንጂ ወደ ንስሐ እንድትገቡ መክረናችሁም አናውቅ። ስለዚህ ግብረ መልሱ የጨፈገገ ፊት ሆኗል። የ21ኛው ክፍለ ዘመን ስብከት የአገልግሎታችን ግብረ መልሱ ተስፋ መቁረጥና መጉበጥ ሆኗል። የመንፈሳዊ አባትነታችን ግብረ መልሱ በልጆቻችን መሰደብ ሆኗል። መንገዱን ሁላችንም ተባብረን አበለሻሽተነዋል። አሁን የሞት መንገድ በዝቷል። ስጀምር እንዳልኩት አሁን እግዚአብሔር ከሚወስደው ይልቅ ሰው የሚሸኘው በዛ። ታዲያ ለምን ፊታችን ይፈካል? የእኛ ዘር ሲያሸንፍ ጀግናው ጀግናው እንፎክራለን። የእኛ ዘር ሲኮረኮም እየያችን ብዙ ነው። ሁላችንም እኮ ነን። አንድ ብሔር ላይ አይደለም ማወራው፣ እየሰማችሁ ነው።
ሁላችንም ለቅሷችን የዚህ አይነት ነው። ስለዚህ መንገዳችን ከተበላሸ ቆይቷል። እግዚአብሔር ወደ ምስጋናችን እየተመለከተ አይደለም እና ፊታችን የሁላችንም ጠቁሯል። ለምን ጠቆረ? መልካም ስላላደረግን፣ መልካም ስለማንመኝ፣ መልካም ስለማናስብ፣ መልካም ስለማንመልስ የሕይወታችን መልስ ይሄ ሆኗል። እግዚአብሔር ልቦና ይስጠን ለሁላችን። የአቤል ሕይወት ይሄ ነው። ንጹሕ መስዋዕት ለእግዚአብሔር አቀረበ። ክርስቲያኖች፣ የአዲስ ኪዳን ምዕመናን አቤላዊ ሕይወት ለነሱ ያስፈልጋል። ስለ ደግ ነገር ብቻ መመለስ። አንድ ታላቅ የእግዚአብሔር ሰው አለ፣ የእስራኤል ሁለተኛው ንጉሥ። እስራኤላውያን በመሳፍንት ዘመን በነቢያት እየጠቆመ እየመራ በመሳፍንት ሲያስተዳድራቸው ንጉሥ ካልሾምክልን አሉ። እኔ ንጉሳችሁ እኔ ነኝ ብሎ ነበር። አይ ንጉሥ ያስፈልገናል አሉ። የይነቅ መንግሥት ሳኦልን ሰጣቸው። ብዙ ጥያቄዎቻችን በልግስና የተሰጡን አይደሉም፣ በጭቅጭቃችን የተሰጡን ናቸው። የማንረካበት ሕይወት ይሄ ነው። እግዚአብሔር ከፈቀደልን ሕይወት ውጭ የምንኖረው የጎረበጠ ትዳር እኮ አለ። ብዙዎቻችን በራሳችን ምርጫ ከገባን በኋላ እግዚአብሔር ለምን እዚህ ውስጥ ከተትከኝ እንላለን። እሱ አልከተተንም፣ የገባ ነው እኛ ነን። ገብተን ማስተካከል ሲያቅተን የከተትከኝ እግዚአብሔር ችግር ፈጠርክብኝ ከማለት አምላክ ይሰውረን። ንጹሕ ልብ ያስፈልጋል። አያችሁ፣ ከዚያ በኋላ እስራኤል በሳኦል ዘመን ደስተኛ ሆነው መኖር አልቻሉም። ጥቂት ከእግዚአብሔር ጋር ለመሄድ ሞክሮ መንገዱን ሳተ። በዚህ ምክንያት እግዚአብሔር ሳኦልን ጥሎ ትንሹን ዳዊት ንጉሥ አረገው። ይህንን ንጉሥ እግዚአብሔር እንደ ልቤ የሆነውን ባሪያዬን ዳዊትን አገኘሁት አለ። ረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ፣ እንደ ልቤ የሆነውን ዳዊትን አገኘሁት አለ። የሐዋርያት ሥራ ምዕራፍ 13 ቁጥር 22፣ አንደኛ ሳሙኤል ምዕራፍ 13 ቁጥር 14 ላይ እግዚአብሔር እንደ ልቡ የሆነውን ዳዊትን አገኘው ይላል። እንዴት ሰው እንደ እግዚአብሔር ልብ ይሆናል? እግዚአብሔር ሩሩህ ነው፣ ዳዊትም ሩሩህ ነው። እግዚአብሔር ቀናተኛና ደግ አምላክ ነው። እግዚአብሔር በጣም ትዕግስተኛ አባት ነው። ዳዊትም ለእግዚአብሔር ቤት የሚቀና ሰው ነበር። እኔ በዝግባ እንዴት ተኛለሁ? የእግዚአብሔር ቤት በድንኳን ሆኖ፣ ታቦተ ጽዮን በድንኳን ሆና ብሎ በፍጹም በቤቴ አልተኛም ያለው ሰው እርሱ ነው። ተዘከሮ እግዚአብሔር ለዳዊት ወለኩሉ የዋሃቱ ዘከመ መሐለ ለእግዚአብሔር ወበጽሐ ለአምላከ ያዕቆብ። እግዚአብሔር የዳዊትን አቤቱ የዳዊትን ገርነቱን ተመልከት ይልና ለያዕቆብ አምላክ እንደማለ ለእግዚአብሔርም እንደተሳለ ወደ መኝታዬ አልገባም፣ ወደ ቤቴ ታዛ ስር አልመለስም፣ ለጉንጮቼም ረፍትን ለዓይኖቼ መከደንን ለቅንድቦቼም ሸለብታን አልፈቅድም። ለምን? እስከ እረክብ መካኖ ለእግዚአብሔር፣ የእግዚአብሔርን ቤት እስከማገኝ ድረስ አልተኛም አለ። እንዴት አይነት ሰው ነው? የምፈልገውን ካላገኘው አልተኛም በሚል ትውልድ መካከል የዳዊትን ሐሳብ ስናስበው ሞኝነት ይመስላል። እኛ የምንፈልገውን ኃጢአት ለመስራት እንቅልፍ እናጣለን። ዳዊት የእግዚአብሔርን ቤት ለመስራት እንቅልፍ አጣ። ጉጉትህን አይቻለሁ፣ አንተ ግን አትሰራም፣ ልጅህ ይሰራል ሲለው እንደ ባለማዕረግ ተመለከትከኝ አለ። ክብርና ምስጋና ለአምላካችን ይሁን። ዳዊት የተወለደው ሚያዝያ 6 ነው። ታላቁ የእግዚአብሔር ሰው ዳዊት እንደ አምላኩ የዋህ የሆነ እንደ ልቤ ነው አለው እግዚአብሔር። የዋህ ነው። ሳኦል ባሳደደው ጊዜ ሸሸ። እጁ ላይ ሲወድቅ ሊገድለው የሚፈልገው ሰው ያለበት ዋሻ ሲገባ አይቶት ዝም አለው። የልብሱን ዘርፍ ቀዶ እግዚአብሔር እጄ ላይ ጥሎ ነበር። እኔ አንተ ታሳድደኛለህ እንጂ አሳዳጅ ስላልሆንኩኝ አልገድልህም። እኔ ጠላትህ አይደለሁም፣ አንተ ነህ ጠላቴ። ክርስቲያኖች ጠላት አላቸው እንጂ እነሱ ጠላት አይደሉም። እኛ ጠላቶች አይደለንም። ክርስቶስ ሰምራን አስቧት። ዲያብሎስ ጠላታችን ነው። እሷ ግን ጠላት ስላልሆነች ልታስታርቀው እጁን ይዛው ሄደች። አያችሁ፣ ክርስትና ይሄ ነው። ምክንያቱም የክርስቲያኖች ጠባይ እግዚአብሔራዊ ማንነት ነው። እግዚአብሔርን መምሰል ነው የክርስቲያኖች ጠባይ። ባህሪያቸው ተናዳፊነት አይደለም። ሰውየው እሳት ያቀጣጥላል። እሳት እያቀጣጠለ እያቀጣጠለ ተቀምጦ እንጨት አንስቶ እሳት ላይ ሲጨምር እንጨት ውስጥ የነበረ እባብ ተጠምጥሞ እጁን ነደፈው። ሲነድፈው ደንግጦ ወደ እሳቱ እንጨቱን ወረወረው። ከዛ ወዲያው በሌላ ቅጽበት ብረት አነሳና እባቡን ከእሳት ውስጥ አውጥቶ ሳይሞት ወረወረው እና እባቡ ወደ ጫካ ፈረጠጠ እሳት ሲነካው። አንድ ሰው ከርቀት ያይ ነበር። እባቡ እጄን ከነደፈ በኋላ እንዴት ከእሳት አውጥተህ ታተርፈዋለህ ብሎታል። የእባቡ ጠባይ መናደፍ ነው፣ የኔ ጠባይ ግን ማዳን ነው አለ። ክርስቲያኖች የሚያድነው የእግዚአብሔር ልጆች ናቸው። ያኔ ፊታቸውን ያፈካል። የእባቡ መሞት የሰውየውን መርዝ ከሆዱ ውስጥ ያወጣለታል። ብዙ ጊዜ እንደዚህ ነው መኖር ያለብን። እኛ ግን መርዝ ተሸክመን የምንኖር ቂመኞች ነን። ባልንጀራችን በድሎናል ብለን ከነቂማችን በስብሰን የምንኖር በርካታ ሰዎች ነን። የይቅርታ ሰዎች አይደለንም። የሚያሳድደው ሳኦል ለዳዊት ጠላቱ ነው። ዳዊት ግን ለሳኦል ጠላት ስላልሆነ አልነካውም። ዲያብሎስ ጠላታችን ነው፣ እኛ ግን ጠላቶቹ አይደለንም። ጠላቴ ሆይ እንለዋለን እንጂ እሱ እኛን ጠላታችን አይደለም። ጠላት ነኝ ብሎ ነው የሚመጣው። ሰይጣን ያምናል ነው። ውሸታምነቱ እንዳለ ሆኖ የእኛ ጠላት መሆኑን ግን ያውቃል። ሊያስተን መጣ፣ ከመንገድ አስወጣን፣ ከእግዚአብሔር እቅፍ ለየን። እግዚአብሔር ደግሞ ዲያብሎስን የሚያሳፍር ልዩ ስራ በፍቅር ከኛ ጋር እንደሆነ ስሙ የተመሰገነ ይሁን። በስጋና ደም ከኛ ጋር ተዛመደ። አሁን እንደገና ዳግመኛ በባርነት ቀንበር ለመያዝ እባባዊ ሰውነት ያለው ሰዎች ናቸው። ሰይጣናዊ ሰብዕና ያለን እኛ ነን። ከእግዚአብሔር ያገኘነው አይደለም።
ውስጣችን የበቀለ የክህደት አዳማዊ ጠባይ። እግዚአብሔር ሰውን በቅድስና ነው የፈጠረው። ሰው እንደ እግዚአብሔር ልብ መሆን አለበት። ካለበለዚያ ፊቱን ያጠቁራል። በፍጹም የእግዚአብሔር ሰው ፊቱ አይከስልም። ቃየን ፊቱ ጠቆረ፣ የአቤል ፊት ፈካ። አቤል ለእግዚአብሔር የሚስማማውን ስላደረገ ፈካ። አመስግነነው ብቻ ወደ ቤት እንሂድ እስቲ። እቤት ውስጥ ጨለማ አይጠብቀንም። ማን ስላለ ከኛ ጋር? ያመሰገንነው እግዚአብሔር አይተወንም። ክርስቲያኖች ምድርን እንኳን የሚሻገሩበት መንገድ በፍካት ነው። መከራ ቢደርስባቸው፣ በደል ቢደርስባቸው፣ ችግር ቢደርስባቸው፣ ሰቆቃ ቢበዛባቸው እንኳን እንደምን ቁጠሩት ነው የሚለው መጽሐፍ። እንደ ሙሉ ደስታ ቁጠሩት ይላል። አያችሁ፣ ምክንያቱም ከዚህ በኋላ ያለ ጸጋ አለ። ተሻግሮ የሚያይ ነው ክርስቲያን፣ ተሻግሮ የሚኖር ነው። ያኔ እንደ እግዚአብሔር ልብ ይሆናል። የአቤል ልብ የዳዊት ልብ ነበር። ከዚያ በኋላ የደጋጎች የነ ክርስቶስ ሰምራ ልብ ሆነ። የነ ቅድስት አርሴማ ልብ ሆነ። የነ አቡነ ገብረ መንፈስ ቅዱስ ልብ ሆነ። በረከታቸው ይደርብን። ስለዚህ አዲስ ኪዳን ደግሞ የበለጠ ሰው እንደ እግዚአብሔር ልብ በመሆን ፊቱ ፈክቶ መኖር አለ። የምንኖርበት አኗኗራችንና ያለንበት ዘመን መገጣጠም አልቻለም። ያለንበት የምህረት ዘመን ነው። እኛ ግን በጭካኔ ውስጥ ነው ያለነው። እርስ በራሳችን እየተባላን ልንሰማው የምንፈልገው ዜና እቤታችን ከፍተን መርዝ ነው። ይሄ አሁን እስቲ ግቡና Netflix ላይ አንድ movie አለ። ከዚህ በፊት ተናግሬዋለሁ። Social Dilemma እና በዚህ በ social media ውስጥ በተለያዩ ዘርፎች እንደ ፌስቡክ፣ የተለያዩ እንደ YouTube ምናምን ላይ ይሰሩ የነበሩ ሰዎች confess አድርገው ተናዘው ነው ከዛ ከወጡ በኋላ ነው የሚናገሩት። እና ምንድን ነው የዩቲዩብ ዓላማ? የዝሙት ፊልሞች ተከታትላችሁ የምታዩ ከሆነ ሁለት ካያችሁ ሶስተኛ እሱ ይመርቅላችኋል። ጠዋት ከእንቅልፋችሁ ስትነሱ recommended for you ብሎ የሚያሳያችሁ ፊልም ያንን ነው። እስቲ ሞባይላችሁን ክፈቱና እናንተ ከማን ጋር እንደሆናችሁ እዩት። ስብከት ነው የምታዩት ወይስ ተንኮል ነው፣ ጦርነት ነው የምታዩት? ታዲያ የትኛው እንዴት ፊታችን ይፈካል? ሰው ውሎውን ይመስላል። ልክ ክፈቱና ምንም ሳታዩ ጎግላችሁ የራሳችሁ YouTube የራሳችሁ account ላይ ወደ ላይ scroll እያደረጋችሁት ከፊት ከፊት የቀረቡላችሁ የመጀመሪያዎች ሶስት አራት ቪዲዮዎች እናንተን ይመስላል። ዝሙት ከሆነ ህይወታችን ያ ነው። ግድያ ከሆነ፣ ስለ ጦርነት ዜና ከሆነ ያ ነው የምንፈልገው። ታዲያ ሰው ሞተ የሚል ዜና እያነበበን ደስ እንዲለን እንፈልጋለን ወይ? ለምን ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለም ወይ? ለባልንጀሮቻችን ክፋትን እያሰብን እኛ ደስ እንዲለን እንፈልጋለን። ክርስቶስ የሞተለትን ትውልድ ለመግደል ቃለ መሐላ እየፈጸምን እኛ እንደ ጻድቅ ራሳችንን እንቆጥራለን። ደስ የሚል ነገር ለመኖር እናስባለን። ፊታችን የወደቀው በራሳችን ስራ ነው። እኛ ነን የጣልነው። ለምን ፊትህ ወደቀ? መልካም ስላላደረግክ ነው። የከፋው ሰው ካለ ራሱ የፈጠረው ክፋት ነው። ወደ እግዚአብሔር ይመለስ። የሟችን ሞት አልፈቅድም። የከፋው ሰው እንደጨፈገገ እንዲቀር አልፈልግም። ፍኩ ነው። የበደለ እንደበደለ እንዲቀር አልፈልግም። ይቃት ነው። ተመለሱና በሕይወት ኑሩ። መመለስ የሚለው ቃል ንስሐ ነው፣ መጸጸት ነው። ከዝሙት ወደ ድንግልና፣ ከቀማኛነት ወደ መጽዋችነት፣ ከሐሰት ወደ እውነት፣ ከክፋት ወደ ደግነት፣ ከተንኮል ወደ መልካምነት ተመለሱና በሕይወት ኑሩ። እነዛ አሁን የጠቀስኳቸው ሞት ናቸው ማለት ነው። የሟችን ሞት አልፈቅድም ምን ማለት ነው? ከነ ተንኮልህ እንድትሆን አልፈቅድም። ከነ ሐሜትሽ እንድትኖሪ አልፈቅድም። ተመለሺና በሕይወት ኑሪ። ፊታችንን የሚያፈካው ይሄ ነው። የተሰጠን ስጦታ የምንመልሰው መልስ ይወስነዋል። እግዚአብሔር ለቃየን ምንም አላጎደለበትም፣ ለእኛም አልጎደለበት። ከእከሌ እኩል እንሁን ብለን እንፍጨረጨራለን እንጂ ከራሳችን እኩል ከሆነን በእኛ ኑሮ ውስጥ እግዚአብሔር ካለ በቂ ነው። ጴጥሮስ ዓሣ አጥማጅ ነበር። ብዙ ዓሣ ያጠመደው ማንን ካገኘ በኋላ ነው። ሊስቲሮ ልትሆን ትችላለህ። በምታገኛት በረከት ደስ ብሎ የምትኖረው ማን ሲባርክልህ ነው? የግድ ዶክተር ስለሆንክ አይደለም የተባረከው። ጥሩ ሳር አጭደህ በደንብ የዕለት እንጀራ የምታገኘው ሳር አጫጅ ልትሆን ትችላለህ። ያችን ከባረከልህ ማን አለ ካንተ ጋር? እግዚአብሔር። የግድ ኢንጂነር መሆን አይጠበቅብህም። ፕሮፌሰር መሆን የግድ አይጠበቅብህም። አሁን ባለ ኑሮ ውስጥ ማን ይጨመርበት? እግዚአብሔር ይጨመር። ከድሆች ጋር ነበር እግዚአብሔር። ሰማይ ዙፋኑ የሆነ አምላክ አብርሃም ቤት ገብቶ መደብ ላይ ቁጭ አለ። ምን ታስባለህ? ይሄንን በኪሩቤል ትከሻ የሚቀመጥ የአብርሃም መደብ አልቆረቆረውም። የድሃ ቤት ጎንጆ አይቆረቆረውም። የግፍ እንባ አይኑርበት። ቤታችን ትንሽ ትሁን፣ ግን ማን ይኑርበት? እግዚአብሔር ይኑርበት። ትልቅ መልእክት ይኑራል። አኀዜ ዓለም በእራሁ ኩሉ ውስተ እዴሁ ይጸውር ድደ ወይገብር ጠፈረ መሠረተ ዓለም። እንዴ ዓለምን በመሃል እጁ የያዘ እግዚአብሔር የሚኖርበት፣ ሁሉ በእጁ የሆነ አምላክ፣ ሁሉ በደጁ የሆነ አምላክ፣ ዓለምን በመሃል ጣቱ የያዘ እግዚአብሔር እዚህ ቤት ውስጥ አለ። ማን ይመስገን? እግዚአብሔር። አንተ ቤት ይገባል፣ ድሃ ቤት ይገባል። እግዚአብሔር እራት ሊበላ። እግዚአብሔር ቸርና ሩሩ አባት ነው። ስለዚህ ፊት የሚያፈካው ከእግዚአብሔር ጋር መሆን ነው እና ተመለሱና ኑሩ፣ ኑሯችሁን ገምግሙ። ምዕመናን ከማን ጋር ነው ያለነው? ከዛ በኋላ የመጨረሻ ክፍያችን ይመጣል። ጌታችን በደብረ ዘይት ተቀምጦ ድሉዋኒክሙ ንበሩ ነው ያላቸው አይደል? ዑቁኬ ኢያስሕቱክሙ፣ እንዳያስቷችሁ እወቁ፣ ተጠንቀቁ። ድሉዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። ወዘአዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻ የሚጸና ማኅተሙን የጠበቀ ይድናል ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ እያሉ ብዙዎች በስሜ ይመጣሉ። ግን እወቁ፣ እንዳያስቷችሁ ተጠንቀቁ፣ ተግታችሁ ጠብቁ። ገንዘብ ስለተከመረ ክርስቶስ አንተ ቤት አለ ማለት አይደለም። በድንጋይ ላይ ድንጋይ ስለከመርክ እግዚአብሔር ከአንተ ጋር አለ ማለት አይደለም። የለምም ማለት አይደለም። ድሃ ስለሆንክ ይኖራል ማለት አይደለም ከአንተ ጋር። በስራዎች ውስጥ እግዚአብሔር ካለ፣ ባለጸጋ ሆነ እግዚአብሔር ከአንተ ጋር ይኖራል አይኖራል? ይኖራል። አንዳንድ ሰዎች እንደው በቃ ባለጸጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ የሰነፍ ሰዎች እንደ ጥቅስ ይጠቀሙታል። አይደለም። ሀብታም ጭራሽ አይገባም ማለት አይደለም። እግዚአብሔር ሲሰራ ግመሉ ይሾልካል፣ ባለጸጋውም ይገባል። ሉቃስ ወንጌል ምዕራፍ 18 ባለጸጋው ወደ መንግሥተ ሰማያት ከሚገባ ይልቅ ግመል ቢሾልክ ይቀላል ብሏል። አይቻልም ብለው ነበር ደቀ መዛሙርቱ። ለሰው የማይቻል ለማን ይቻላል አላቸው። ለእግዚአብሔር ይቻላል አላቸው። እግዚአብሔር ሲሰራ ይቻላል። ወዲያው ሉቃስ ወንጌል ምዕራፍ 19 ላይ ዘኬዎስ የሚባል ባለጸጋ መንግሥተ ሰማያት ገባ። ዮምሰ ሕይወተ ኮነ ለሰብአ ዝንቱ ቤት አለው። ክርስቶስ ተገኘ። እግዚአብሔር በቤታችን ይገኝ። የባለጸጋው ቤት፣ አንድ ደግ ሰው ገብቶበት የማያውቅበት ቤት ልቡን ለእግዚአብሔር ሲሰጥ የደግነት ፈጣሪ ቤቱ ገባ። ተመለከታችሁ? እግዚአብሔር እናንተ ቤት ይግባ። ስለዚህ ከሰራችሁበት በሀብታቸው መቅደስ የሚሰሩ ሰዎች አሉ። በዛው ልክ ደግሞ በየጭፈራው ቤት እየበተኑ የሚያድሩ ደግሞ አሉ። ለእግዚአብሔር አትስጡ ብሎ ከቆሪጥ ጋር ተስማምተው ባለጸጋ የሆኑ ሰዎች እኮ አሉ። ደግ ነገር ከሰሩበት ይነጥቃቸዋል። ስለሚያውቁ አይሰሩበትም። የገዛ እናታቸው እያከከች እየኖረች እነሱ በጣም ባለጸጋ ሆነው የሚኖሩ ሰዎች እኮ አሉ በምድሪቷ ላይ። የብራቸው ምንጭ ምጽዋትን ስለማያስተምር፣ የሚያገኙበት መንገድ wrong way ስለሆነ፣ በምስኪን ጉሮሮ የሚንቆረቆረውን እየነጠቀ ስለሚሰጣቸው ጋንቹሩ አያደርጉበትም ደግ ነገር። በዛው ልክ ደግሞ ደግ ነገር ሰርተውበት እግዚአብሔር ይቀበላል። እግዚአብሔር የአመፃ መስዋዕት አይቀበልም። ስሙ የተመሰገነ ይሁን። እንደ ቃየል ያለ እንክርዳድ አይቀበልም እግዚአብሔር። የትኛውንም ገንዘብ ከምር ድሃ አስለቅሰህ ካመጣ እንክርዳድ ነው፣ አይፈልገውም። አራጣ አበድረህ በጉቦ የሰበሰብከውን ብር እግዚአብሔር ከአንተ እጅ አይፈልገውም፣ አይቀበለውም። እግዚአብሔር የሚቀበለው የንጽህና መስዋዕት ነው። እንደ አቤል ንጹሕ ሆኖ መገኘት፣ አያችሁ፣ በንጽህና እግዚአብሔርን መጠበቅ፣ ያኔ በመጨረሻው ዘመን እግዚአብሔር ያከብረናል።